ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁ? ከኔ ጋር ሁሉ ሰላም ነው። ለዚህ ቻናል አዲስ የሆናችሁ like፣ share፣ subscribe ያደረጋችሁ ቻናሌን ተቀላቀሉ። ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ። ዛሬ እንግዲህ ሩታ ሃይማኖቷን ቀየረች፣ ሩታ ሃይማኖቷን ቀየረች እየተባለ በየ social media ው share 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 እየተደረገ ቪዲዮዋ በሙሉ viral ወጥቶ አየሁት ማለት ነው። እና ይሄ ነገር ምንድን ነው ብዬ ገብቼ ለማየት ለማጣራት ሞክሬ ነበረ። እንግዲህ ያው ብዙ ሰዎች ያገጣጠሙት ምንድን ነው፣ ሰሞኑን ሩታ አዲስ ህይወት ጀምሬያለሁ ብላ ከአንድ ልጅ ጋር መታ ነበረ። ይህም ልጅ ደግሞ ታዋቂ TikToker ነው ማለት ነው። እና ምንድን ነው እሱ ያው እንደሚታወቀው የእስልምና እምነት ተከታይ ነው፣ እሷ ክርስቲያን ናት። ነገር ግን ዛሬ ደግሞ በተነሱት በዚህ ፎቶ ማለት ነው፣ እዚህ ጋር በምስሉ ላይ በምትመለከቱት ፎቶ አለባበሳቸውን እንዲሁም ደግሞ አጎራረሳቸውን አይተው በቃ ሩታ ሙስሊም አደረጋት እያሉ በየቦታው እየፈተፈቱ ነው ማለት ነው። እና ይሄ እውነት ነው ውሸት ነው የሚለውን ነገር ልነግራችሁ ላስረዳችሁ ነው የመጣሁት ማለት ነው። መቼም እናንተ እውነት የሚናገር ሰው አትወዱም አይደለ? አንዳንዴ ሰው ወዶ አይደለም ውሸት የሚያወራው፣ ገብቷችኋል አይደለ? እውነት ተነግራችሁ ካልታየላችሁ የግድ ያላችሁ አማራጭ ውሸት ማውራት ነው ማለት ነው። ለዛ ነው እና ይሄ የምነግራችሁ ምንድን ነው፣ እውነት ነው ውሸት ነው የሚባለውን ነገር ለማጣራት ሞክሬ ነበረ። እንደሚታወቀው አዎ እውነት ነው፣ እሱ የእስልምና ተከታይ ነው፣ እሷም አዎ የክርስቲያን እምነት ተከታይ ናት። ነገር ግን እንደሚባለው እንደሚወራው በየሚዲያው እንደሚፈተፈተው ሳይሆን ሩታ እምነቷን አልቀየረችም። አፍጥር ሰዓት ላይ ተገናኝተዋል። እንደምታዩት የአፍጥር ሰዓትን አብረው አፍጥረዋል ይመስለኛል። እሷም ለመመሳሰል እና ለእሱ ካላት ክብር ሊሆን ይችላል የእስልምና አለባበስን ለብሳ የሄደችው። ነገር ግን እሷ ሻሃዳም ስትይዝ አላየናትም። እምነቴን ቀይሬ ከባሌ ጋር አንድ አይነት እምነትም ኖረንም አላለችም። ስለለበሰች ብቻ ነው እንግዲህ በጣም ሲወራባት የነበረው። እና አንዳንዴ ከባለቤቱ እስከምንሰማ ድረስ ባንቸኩል የት ሄድብናል? እሷ የሚዲያ ሰው ነች አይደለ? መልስ መስጠቱ አይቀርም። ደግሞ ከቤተሰቦቿ ወይም ከ audience ኦቿ የምትደብቀው ነገር አይኖርም። ከቀየረችም ትናገራለች፣ ካልቀየረችም ትናገራለች። ግን እኛ አይተን ለመፍረድ አይተን የሆነ ነገር ለማየት ባንቸኩል ማለት ራሷ እያለች እኛ ብዙ ስለ እሷ ባናወራ አሪፍ ነው ብዬ ነው የማስበው። ምክንያቱም ምንም ያሉት ነገር የሉም። እሱም ምንም አላለም፣ እሷ ምንም አላለች እና በዚህ ፍጥነት ደግሞ ሃይማኖቷን ትቀይራለች ብዬ አላስብም ማለት ነው። ግን አንዳንድ ክርስቲያኖች አሉ አፍጠር ሲሄዱ እነሱን ተመሳስለው ወይንም እንደዚህ ለብሰው የሚሄዱ አሉ። እነሱን ከማክበር የተነሳ ይመስለኛል። እና ምናልባት እሷም እዛ አካባቢ ያሉት እንደዚህ ከለበሱ ምናልባት እንደዛ ልመሳሰል ብላ ሊሆን ይችላል እንጂ እሷ ራሷ ቀየርኩ እስካላለችን ድረስ ሩታ እምነቷን ቀይራለች ብለን ማውራት አንችልም ማለት ነው። ምክንያቱም መልስ ትሰጣለች፣ እርግጠኛ ነኝ። ሰሞኑን ደግሞ መልስ መስጠቷ አይቀርም ማለት ነው። ስለዚህ እሷ መልስ አልሰጠችም። ሲቀጥል ደግሞ አልቀየረችም፣ ልትቀይርም አትችልም ማለት ነው። ግን ያው እኔ ሁለት የተለያዩ እምነት ሰዎች ያላቸው ሰዎች አንድ ጋር ይሆኑ ብዬ አላስብም። ማለት ወይ እሷ መሄድ አለባት ወይ እሱ መምጣት አለበት። በዚህ እንግዲህ ልትቃወሙኝ ትችላላችሁ። ይሄ የግል አስተሳሰቤ ነው ማለት ነው። ማለት ወይ እሷ መሄድ አለባት ወይ እሱ መምጣት አለበት እንጂ አንድ አይነት ሃይማኖት ማነው የተለያየ ሃይማኖት በአንድ ቤት ሊኖር አይችልም። ምክንያቱም እዚህ ጋር አንቺ ምግብሽን ብይ ክርስቲያን ነሽ፣ እኔ ሙስሊም ነኝ ተብሎ ሰው ተጋብታችሁ ስትኖሩ ግን ደማችሁ ከደማችሁ ነው አይደለም የሚዋሃደው። ስለዚህ ምግብ ነው እንጂ የምትቀያየሩት ያንን ሰው አግብታችሁ ከሱ ልጅ እየወለዳችሁ ሁለት ሶስት አራት ልጅ እየወለዳችሁ ድስት ብትቀያይሩ ትክክል ነው ብዬ አላስብም ማለት እንዴ። ምክንያቱም በዲኤንኤ በደም ተዛምዳችኋል already ገብቷችኋል። ስለዚህ በምግብ ብቻ አይደለም ከሃይማኖት የምትቀያየሩት። እንደዚህ የተለያየ ሃይማኖት አንቺም በሃይማኖትሽ እኔም በሃይማኖት የሚል ነገር እኔ አልስማማም። አንድኛቸው መሄድ አለባቸው ወይ አንድኛቸው መምጣት አለባቸው። ገብታችኋል አይደለ? ስለዚህ ፍቅር ከእምነት ይጀምራል ይባላል። እዚህ ጋር ግን ስነግራችሁ ሁለቱም ልጁም ክርስቲያን ሊሆንም አይደለም የመጣው፣ እንደገና ደግሞ ሩታንም ሊያገባት አይደለም የመጣው። እውነት እንነጋገር ከተባለ ማለት ነው። ምንድን ነው ዳኒ ሲመጣ ትዝ ካላችሁ ከነ ሩታ ጋር ቪዲዮ ለመስራት ሲመጣ ሩታን ወዳታለሁ አፈቅራታለሁ ብሎ ነበር የመጣው። በደንብ ከሰራ በኋላ እሱ አለቀ ማለት ነው። አሁን ደግሞ ይሄም ልክ እንደ ዳኒ መጣ፣ ከእሷ ጋር ሰርቶ ይሄዳል ማለት ነው። ሌላ ደግሞ ከእነሱ ጋር ሰርቶ መፈመስ የሚፈልግ ሰው ሲመጣ ይመጣል። በቃ ለምን እንወሻሻለን ማለት ይሄ ነገር የታወቀ ነገር ነው። ግን እኛም ባላየ ስለምናልፈው ነው እንጂ እኮ ይሄ እኮ ስራ እኮ ነው። ልጁ ሩታን አፍቅሯት አልመጣም። እሷም ደግሞ ከዚህ ጋር ትሆናለች ማለት አይደለም። ዩቲዩብ ስራ ይፈልጋል። ለስራ ደግሞ idea ያስፈልጋል። ለ idea ደግሞ ምን አይነት idea ብሰራ ነው የሚታይልኝ የሚባለው ነገር አለ። ስለዛ ልጁ ሩታን አፈቅራታለሁ ብሎ መጣ። ሩታም ከሱ ጋር ሆነች። ይኸው እንደዚህ ደግሞ ስትለብስ በጣም መነጋገሪያ ሆነች። የሚፈለገው ይሄ ነው። ገብቷችኋል አይደል? ስለዚህ አንድ ሳምንት 2 ሳምንት በዚህ በደንብ ከተሰራበት በኋላ እሱም የራሱን ቻናል ከፍቶ ይሄዳል። Already channel አለው፣ ምናልባት ለማሳደግ ይሆናል። ከዛ ደግሞ ሌላ ተረኛ ይመጣል ማለት ነው። እናንተ ግን እውነት ሲነገራችሁ አይዋጥላችሁም። ለማንኛውም ስራው ይሄ ነው። በቃ ዩቲዩብ ስትሰሩ ቪዲዮአችሁ መታየት አለበት። እንድታይላችሁ ደግሞ በጣም ከእናንተ የበለጠ ፈመሰ ሰው ጋር አንድ ሁለት ሶስት ቪዲዮ አብራችሁ ከሰራችሁ እና በራሳችሁ ስትወጡ እዛ የእነሱ audience ኦች እናንተን ስለሚያውቋችሁ ቻናላችሁን ያሳድጉላችኋል። በነገራችን ላይ ሰው ወዶ ውሸታም አይሆንም፣ ወይም የማይፈልገውን ሰው ወዶ አይሰራም። በቃ ገብታችኋል አይደለ? እናንተም እውነት ሲነገራችሁ አትወዱም። እዛው ላይ ያው ምናምን ምናምን እንዲላችሁ ነው የምትፈልጉት። አሁን comment ለማየት ሞክሬ ነበርና በቃ ሩታን በስድብ፣ ሩታ እንደዚህ፣ በቃ እንደዚህ እሷ ሰው ናት እንደዚህ ቀየረች፣ እሱ ደግሞ ከእሷ ጋር ሲሰራ እንዴት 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 ከእሷ ጋር ይሆናል ምናምን ነገር የምትሉ ሰዎች አላችሁ። እና እናንተ ገና ያልገባችሁ ናችሁ። ዩቲዩብ ምን እንደሆነ ያልገባችሁ፣ የዩቲዩብ አሰራር ምን እንደሆነ ያልገባችሁ ልጆች ስለሆናችሁ ችግር የለውም፣ ስትከፍቱ ይገባችኋል። ወይም ደግሞ በደንብ እያወቃችሁ ስትመጡ ስለ ዩቲዩብ እነሱ የሚያደርጉት እንዴት እንደሆነ በደንብ ትረዳላችሁ ማለት ነው። ገብታችኋል። ስለዚህ ሩታ ሃይማኖቷን አልቀየረችም፣ ልጁም ወደ ክርስትና አልመጣም። ከሩታ ጋር የሚሰራው ለቪዲዮ ነው አልኳችሁ። በቃ እውነታው ይሄ ነው። ምንም ማድረግ አይቻልም። ለማንኛውም ይሄ ነገር ውሸት እንደሆነ ልታውቁ ፈልጋለሁ ማለት ነው።